ለሀገር ሕልውና እየተዋደቀ ለሚገኘው የመከላከያ ሰራዊቱ የድሬዳዋ ከተማ አስተዳደር የገንዘብና የአይነት ድጋፍን አድርጓል። የከተማ አስተዳደሩ ተወካዮች በተገኙበትም 31 ሚሊዮን ብር የሚገመት ሀብት ድጋፍ ተደርጓል። የድሬዳዋ ከተማ አስተዳደር ምክትል ከንቲባ አቶ ከድር ጀዋር ሁሉም የከተማ አስተዳደሩ ህብረተሰብ የተሳተፈበትን ድጋፍም ለመከላከያ ባስረከቡበት ወቅት በተለይ ድጋፉ ተጠናክሮ እንደሚቀጥልም ተናግረዋል።
In cash 28 ሚሊዮን ብር ነው። ከዛ ውጪ ደግሞ ግን in kind ደግሞ 3 ሚሊዮን ነው። አጠቃላይ ይህንን ስናመጣ ወደ 20 በሬ፣ 85 ፍየሎችና አጠቃላይ ከዚህ ከዳቦ ቆሎና በሰዎች ለስንቅ የሚሆኑ ነገሮችን ነው። አጠቃላይ የሩዝና ሌሎችን አካቶ ማለት ነው። ሁለቱ ሲደመር እንግዲህ ወደ 31 ሚሊዮን ብር በድሬዳዋ አስተዳደርና በድሬዳዋ ማህበረሰብ እዚህ ለማስረከብ ተገኝተናል። ይሄ ዘመቻ ከተጀመረ እንግዲህ ከጎናቸው መሆናችን ብቻ ሳይሆን ጅንታውን እስክንቀብር ድረስ፣ አጠቃላይ የሀገራዊ ሉዓላዊነታችን እስክናስከብር ድረስ በቀጣይ የምናደርግ ይሆናል። እኛ እዚህ ዛሬ እንደ ሀገር የሀገራችንን ጥሪ በመቀበል ተሳትፎውን ለመግለጽ ነው እዚህ የመጣ።
ለሀገር መጠበቅ የድሬዳዋ ሕዝብ ላደረገው ድጋፍ በርክክቡ ላይ የተገኙት የገንዘብ ሚኒስትሩ አቶ አህመድ ሽዴ ምስጋና አቅርበዋል።
የድሬዳዋ ከተማ ሕዝብ ለሀገሩ አንድነት፣ ለሀገሩ ሕልውና ከጀግናው መከላከያ ሰራዊታችን ጋር ለመቆም ያሳየው ጥረት እጅግ የሚበረታታ ነው። በጠቅላላ በአገር ደረጃ የሀገራችንን ሰላምና ሕልውና ለመጠበቅ የሚደረገው ዘመቻ ላይ የህዝቡ መነሳሳት በጣም የሚያበረታታ ነው። ስለዚህ ይሄ ድጋፍ ተጠናክሮ መቀጠል አለበት። የሀገራችን አንድነትና ሕልውና በመጠበቅ ወደ ብልጽግና ጉዞ ለመሻገር የምናደርገውን ጥረት ከጀግናው መከላከያ ሰራዊታችን ጋር በመሆን አጠናክረን መቀጠል አለብን።
የድሬዳዋ ሕዝብ የአንድነት ማሳያ ነው ያሉት የመከላከያ ሚኒስትር ዴኤታዋ ወይዘሮ ማርታ ሉዊጂ የተደረገው ድጋፍ ለሀገር አንድነት የቆመ ህብረተሰብ ማሳያ እንደሆነም ተናግረዋል።
የሀገርን ሕልውና ለማስከበር፣ የሀገርን አንድነት ለማስጠበቅ ድሬዳዋ ደግሞ በራሷ የአንድነት ምሳሌ ናት፣ የፍቅር ምሳሌ ናት። እስካሁን በሀገራችን ከሚጠሩ የአብሮነት ተጋርቶ ተካፍሎ የመብላት ምሳሌ ናት ድሬዳዋ እና የድሬዳዋ ሕዝብም የዚሁ ምሳሌ ነው። ዛሬም ይሄን ምሳሌነታችሁን ይዛችሁ የኢትዮጵያን አንድነት ለማረጋገጥ፣ የኢትዮጵያን ሕልውና ለማስከበር፣ የኢትዮጵያን አብሮ የመኖር ሕልውና ይሄን ዘመቻውንም በመደገፍ ስንቃችሁን ይዛችሁ ስለመጣችሁ፣ ይሄን ደግሞ ምሳሌያችሁን እዚህም ስለደገማችሁ፣ የአንድነት ምሳሌያችሁን ስለደገማችሁ እጅግ አድርጌ አመሰግናለሁ።
በግዳጅ ላይ እየተሳተፉ ለሚገኙ ሴት ወታደሮችም የንጽህና መጠበቂያ ድጋፍም ተበርክቷል።